ሰላም ጤና ይስጥልኝ። እንዴት አላችሁ? ዛሬም በጣም ቀላል የሆነ፣ በጣም special የሆነ፣ በተለይ በህንዶች ዘንድ የተወደደና የተመረጠ፣ እንደ ባህልም የሆነ የእንቁላል አሰራር ነው ይዤላችሁ የመጣሁት። ምንም የተለየ ነገር የለውም፣ ግን እንደው አሰራሩ ትንሽ ለየት ይላል። እኔ ሞክሬው በጣም ስለወደድነው ለእናንተም ላካፍላችሁ ነው። በተለይ እንደዚህ እንቁላል በጣም የምትወዱ ሰዎች እርግጠኛ ነኝ ትወዱታላችሁ። ጾም ከመግባቱ በፊትም እንድትሞክሩት አስቤ ነው ይሄንን ቪዲዮ ይዤላችሁ የመጣሁት። አሰራሩ ቀላል ነው። በጣም የተወሰኑ ነገሮች ነው የሚያስፈልጉን። ወደ ስራው እንሄዳለን። አዲስ ከሆናችሁ subscribe ማድረግ አትርሱ። ከወደዳችሁትም like አድርጉ ይሄን ቪዲዮ። ስለ ጊዜያችሁ አመሰግናለሁ። እንቁላል ለማዘጋጀት መጀመሪያ የማደርገው ነገር ተቀቅሎ የተዘጋጀ እንቁላል አለኝ። በደንብ የተቀቀለ ማለት ነው፣ ውስጡ በደንብ የበሰለ። እሱን እልጠውና አዘጋጀዋለሁኝ። ከዛ እንከታትፈዋለን ማለት ነው። ሁለቱን እንከትፈዋለን፣ አንደኛውን እንከትፈዋለን፣ ሁለቱን ደግሞ በዚህ በሰንጠቅ ሰንጠቅ የእንቁላል መሰንጠቂያ አለ አይደል? በእሱ ነው የምንሰነጥቀው። ግን መጀመሪያ ልጬ አዘጋጀዋለሁ። እኔ ለዛሬ የምጠቀመው ሶስት ያህል የተቀቀለ እንቁላል ነው ማለት ነው። መልኩ ልጬ ጨርሻለሁ። አንደኛውን እንቁላል ወስድና በዚህ በመሰነጣጠቂያ፣ የእንቁላል መሰነጣጠቂያው እንደዚህ ቀስ ብዬ ቅርጽ እንዲያወጣልኝ ማለት ነው። ቅርጹን እንደዚህ ቆራርጠውና አስቀምጠዋለሁኝ። አንዱን ብቻ ነው የምፈልገው እንደዚህ የምቆራርጠው። ሁለቱን ደግሞ እዚህ ጋር መክተፍ ያለኝ አይደል፣ እሱ ላይ ከትፋቸዋለሁ ማለት ነው። ስከትፍ በጣም መድቀቅም የለበትም፣ ምክንያቱም ጠበስ ጠበስ አድርገን ስለሆነ የምንፈልገው፣ ጠበስ ጠበስ አድርገን ከላይ ለማድረግ ስለሆነ በቃ እንደዚህ ከርተፍ ከርተፍ ነው የምናደርገው። ይኸውላችሁ እዚህ ጋር እንደምታዩት እንደዚህ ነው ያደረግኩት። ከዛ አሁን ወደ ኦምሌት መስራቱ እንሄዳለን ማለት ነው። መስራት አንድ እንቁላል የምጠቀመው፣ እንደ ብዛቱ መጠኑን መጨመር እንችላለን። እኔ ለዛሬ አንድ እንቁላል ይበቃኛል። በርበሬ ጨምርበታለሁ። በጣም ትንሽ ቁንዶ በርበሬ፣ ትንሽ ጨው ጨምርበታለሁ፣ ኦምሌቱን ለመስራት ማለት ነው፣ ቂጣውን ለመጋገር ማለት ነው። ይሄን እናደባልቀዋለን። ከዛ ቂጣውን መጋገር ነው መጥበሻችን ላይ። ቂጣ ወይም ኦምሌቱን ለመጥበስ ትንሽዬ ዘይት አደርጋለሁ መጥበሻ ላይ፣ አላበዛም፣ በጣም ትንሽ ነው። ያው ይሄ non-stick ነው እንትኑ መጥበሻው ራሱ፣ ግን ዝም ብሎ ለእንትን ያህል፣ ለልምድ ያህል ትንሽ አደርጋለሁ። እዚህ ጋር እንቁላሉን መትቼ ያዘጋጀሁት አለ። መጥበሻውና ዘይቱ ትንሽ ጋለ ሲልልኝ እጨምረዋለሁ። መጥበሻው ግሏል፣ ይበቃዋል። አንድ እንቁላል ነው እንዳልኳችሁ የተጠቀምኩት። እንቁላሉ በደንብ ሳይበስል ቶሎ ቶሎ ቅድም የቆራረጥናቸውን እንቁላሎች ከላይ አደርግበታለሁ። ያው ይሄ እንቁላል አሰራር special ነው። ከለመድነው የእንቁላል አሰራር ለየት ያለ አድርገን አሳምረን ለመስራት ነው። ሳይበስል ነው ከላይ የማደርገው። አንድ እንቁላል ስለሆነ ቂጣው ስስ ነው። ከፈለጋችሁ ሁለት እንቁላልም ማድረግ ትችላላችሁ። ስለዚህ እሳቱን ትንሽ ጨመር አደርግበትና እንደዚህ ይበስላል አብሮ ማለት ነው። ቀስ አድርጌ ገለብጠዋለሁ። ዋናው ነገር እንቁላሉ ከስር እንዲሆን ነው። ስለዚህ አድርጌ ገለብጠዋለሁ። ምንም ከስር አስገባታለሁ፣ አትቀርም ከውጪ። ይሄን አሰራር ህንዶች ሲሰሩት ነው ያየሁት። የመንገድ ላይ በጣም የተለመደ ምግብ እንደሆነ አይቻለሁና በጣም አሪፍ ነው። ጣዕሙ በጣም ደስ ይላል። እንዳልኳችሁ ደግሞ ለየት ያለ አሰራር ስለሆነ፣ ሞክሬው በጣም አሪፍ ስለሆነ share ላርጋችሁ ብዬ ነው። የህንዶች ባህል ነው። ህንድ ሀገር እንግዲህ ያላችሁ ሰዎች ታውቁታላችሁ አሰራሩን መቼስ ከኔ የተሻለ። ግን እኔ ደግሞ አዳዲስ ምግብ መሞከር ስለምወድ ሳየው በጣም አሪፍ ነው፣ ስሞክረው በጣም አሪፍ ነው። ለዛ ነው share ማደርጋችሁ። እናንተም ደግሞ እንደኔ ሞክራችሁት ማታውቁ ከሆነ ትሞክሩታላችሁ ብዬ አስባለሁ። ከዚህ ጋር ይብሰልና ከዛ ደግሞ ስጓችን እንሰራለን። ይበቃዋል። እዚህ ጋር ሳሳ ያለ part አለው። እዚህ ጋር እንደምታዩት ደረቅ ብሏል፣ ግን ምንም አይደለም። እሳቱን አጥፋዋለሁ። እዚህ ጋር አወጣዋለሁኝ ከመጥበሻው ላይ ገልበጥ አድርጌ እንደዚህ ሆኖ ከዛ እዚሁ መጥበሻ ላይ ስጎ እንሰራለን። አያችሁት? አያምርም? ገና ካሁኑ በጣም ያምራል። አደርጋለሁ። ዘይቱ ሲግል ሽንኩርት እንጨምራለን። ስጎ እንደምንሰራው፣ ማንኛውንም ስጎ እንደምንሰራው አሪፍ አድርገን ስጎ እንሰራለታለን ለእንቁላላችን። ሽንኩርት እጨምራለሁ። አንድ መካከለኛ ሽንኩርት ነው የተጠቀምኩት እኔ ለዛሬ። እሱን ጥብስ እንዳረኩኝ ነጭ ሽንኩርትና ዝንጅብል እጨምራለሁ። ቃሪያ የምትፈልጉ ሰዎች ቃሪያ እዚህ ጋር መጨመር ትችላላችሁ። እኔ ለዛሬ ቃሪያ አልተጠቀምኩም።
ጠበሰ እያለ ነጭ ሽንኩርትና ዝንጅብል ትንሽ ሞቅ አድርገን እንጨምርበታለን። ፈጣን ስጎ ነው የምንሰራው። ከዛ ቲማቲም ደግሞ ሁለት ያህል ቲማቲም ፈጭቼ አዘጋጅቻለሁ። መጠኑ ስጓችሁ እንደምታዘጋጁት የቲማቲም መጠን ነው የእንቁላል መጠን ነው የሚወሰነው ማለት ነው። ቶሎ ቶሎ ሞቅ ሞቅ ያለ ስጎ ነው የምንሰራው። እንዳልኳችሁ ፈጣን special የሆነ እንትን ነው የምንሰራው፣ እንቁላል ነው የምንሰራው። በተለይ ለ weekend special event ሲኖርብን ራሳችንን special ማድረግ ስንፈልግ እንደዚህ ለየት አድርገን መስራት እንችላለን ማለት ነው። ሽንኩርቱ ተጠብሷል። ቲማቲም ጨምራለሁ። ሁለት ያህል ቲማቲም ነው እኔ የተጠቀምኩት። እየተጠበሰ ትንሽዬ በርበሬ ጨምርበታለሁ ለመልኩ ያህል። በጣም ትንሽ ነው እንዳያችሁት የጨመርኩት። እርድ ትንሽ እንጨምራለን ለመልኩ። ይሄንንም ለጣዕሙና ለመልኩ ነው የምንጨምረው። ይሄ በደንብ ውሃውን እስከሚመጥ መቁላላት አለበት። ገና ነው፣ ውሃ በጣም አለው። ውሃውን እስከሚጨርስ ድረስ እያማሰልን ፈጣን ስጎ እንደምንሰራው ለተለያዩ ነገሮች እንደምንሰራው እሱን እናቁላለዋለን። በጣም ትንሽ የመከለሻ ቅመም ነው፣ በጣም ትንሽ ነው። እሱንም ለጣዕሙ ነው የማደርገው። ደስ የሚል ጣዕም ስለሚሰጠው ነው ለስጓችን። የደረሰ ነው። ትንሽዬ ቁንዶ በርበሬ ጨምርበታለሁ። እዚህ ጋር መጥበሻ ቅጠል ካላችሁ መጥበሻ ቅጠል ብትጠቀሙ በጣም አሪፍ ነው። እኔ ለዛሬ መጥበሻ ቅጠል ስለሌለኝ አልተጠቀምኩም። ጨው ጨምራለሁ። መጠኑን ያው እንደምንፈልገው፣ የማይፈልግ ሰው ማያረግም፣ ሞቅ ያለው የሚፈልግ ሰው ይጨምራል። እንደዛ አድርገን እንጠቀማለን። በቃዋል። በደንብ ጥብስ ብሏል። ውሃውን ጨርሷል። ስለዚህ ማውጫ እዚህ ጋር አዘጋጅቻለሁ። ይህን ገልብጠን ይበቃዋል ማለት ነው። እንቁላሉን እዚህ ላይ የቀረውን ቅድም የከተፍነውን እንቁላል እዚህ ጋር እንጠብሰዋለን። እንቁላል እዚህ ጋር አለ። በፍጥነት ተጨምረውና ይሄንን እናቆየውም። ቶሎ ቶሎ የበሰለ ነገር ስለሆነ ለጣዕሙ ያህል ነው እዚህ ላይ የሚጠበሰው። ቶሎ ቶሎ አድርገን እናወጣዋለን እንዳይፈራርስብንም፣ ያው እንዳልኳችሁ የተቀቀለ ነገር ስለሆነ። ጥብሳችንን ጨርሰናል። ስጓችንን እንደዚህ ከላይ እናደርጋለን። ሳይበዛ እያየን እንጨምራለን። በጣም ቀላል ነው እንዳያችሁት አሰራሩ፣ ግን በጣም የሚጣፍጥ፣ በተለይ እንቁላል የምትወዱ ሰዎች ለእናንተ ነው። እንቁላል ለሚወድ ሰው ይሄ እንግዲህ ለሁለት ሰው ምናምን ይሆናል። ለአንድ ሰው ብቻውን እንኳን ይከብዳል። ለሁለት ሰው ይሆናል። እንደምታዩት እንደዚህ ስጎ ከላይ አድርጌበታለሁ። ቅድም ስጎውን ካረኩ በኋላ ቅድም ጠብሰን ያዘጋጀናቸው እንቁላሎች ከላይ እንደዚህ ያደርጋቸዋል። እናሳምርበታለን። በእንቁላል ላይ እንቁላል ማለት ነው። ግን በጣም ይጣፍጣል። በጣም በጣም ጣዕም አለው። እናንተም ሰርታችሁ እንደዚህ አሳምራችሁ እንደምትመገቡት ተስፋ አለኝ። እንቁላል መጠኑን ከፈለጋችሁ መጨመር ትችላላችሁ። ከዚህ በላይ ያንሳል ብላችሁ ካሰባችሁ የስጎውንም መጠን መጨመር ትችላላችሁ። እኔ ግን ለዛሬ እንደዚህ በቂ ነው ብዬ ስላሰብኩኝ ይበቃኛል ለዛሬ። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ባላችሁበት ሁላችሁንም ሰላማችሁን እመኛለሁ። ሰርታችሁ እንደምትሞክሩት ተስፋ አለኝ። በጣም ይጣፍጣል። አዲስ ልምድ ነው ለእንቁላል አሰራር። ያው እኔም እንዳልኳችሁ ከህንዶች ነው ያየሁት። እናንተም ካልሰራችሁት ሞክሩት። ስለምትሰጡኝ አስተያየት አመሰግናለሁ። Subscribe ማድረግ አትርሱ አዲስ ከሆናችሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።